ወረዳ ታጣቂዎች በአንድ ፖሊስ ጣቢያ ላይ በፈጸሙት ጥቃት እስረኞችን አስመልጠው በርካታ የፖሊስ አባላት ማቁሰላቸው ተነግሯል። ቢቢሲ ከአካባቢው ነዋሪዎችና ከሆስፒታል ምንጮች ማረጋገጥ እንደቻለው ጥቃቱ የተፈጸመው ማክሰኞ ዕለት ነሐሴ 25 2013 ዓ.ም ነው። የአካባቢው ባለስልጣናት ጥቃቱን በተመለከተ ምላሽና ማብራሪያ እንዲሰጡ ከቢቢሲ ጥያቄ ቢቀርብላቸውም እስካሁን ያሉት ነገር የለም። ራሱን የኦሮሞ ነጻነት ጦር እያለ የሚጠራውና ከወራት በፊት በሕዝብ ተወካዮች ምክር ቤት በአሸባሪ ድርጅትነት የተፈረጀው መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ለጥቃቱ ኃላፊነት ወስዷል። በሳሲጋ ወረዳ የጋሎ ከተማ ነዋሪ የሆኑ አንድ ግለሰብ ጥቃቱን በተመለከተ ለቢቢሲ ማክሰኞ ረፋድ 3 ሰዓት ከ30 አካባቢ በከተማዋ የተኩስ ድምፅ መሰማት እንደጀመረ ገልጸዋል። የተኩስ ልውውጡም በአካባቢው በነበሩ በመንግስት የጸጥታ ኃይሎችና ታጣቂዎች መካከል መሆኑንና ይህም እስከ እኩለ ቀን መቀጠሉን ይናገራሉ። ታጣቂ ቡድኑ ጥቃት የፈጸመው በሳሲጋ ወረዳ ፖሊስ ጣቢያ ላይ ሲሆን በዚህም ጥቃት እስረኞች ማስመለጡን ነዋሪው ጨምረው ይናገራሉ።
ከእስር ቤቱ ያመለጡ ስድስት ሰዎች እኔ ወደምሰራበት ቦታ ሸሽቶ ገብቶ ነበር። ክፍት በር ሲያገኙ ነው ዘልቆ የገቡት። ከዚያ በኋላ መጥቶ ሄዱ። እኔም የስራ ቦታዬን ዘግቼ ከአካባቢው ሄድኩ።
የታጣቂ ቡድኑ ቃል አቀባይ በኦፊሴላዊ የትዊተር ገጻቸው ቡድኑ በሳሲጋ ወረዳ ፖሊስ ጣቢያ ላይ ጥቃት ስለመፈጸሙ አስፍረዋል። በዚህም ጥቃት ከ100 በላይ እስረኞች ተለቀዋል ብለዋል። ቢቢሲ ከእስር አመለጡ የተባሉ እስረኞችን ትክክለኛ ቁጥር ከገለልተኛ ወገን ማጣራት አልቻለም። ጉዳዩን በቅርበት የሚከታተሉ አንድ ስማቸው እንዳይጠቀስ የጠየቁ የሆስፒታሉ ሰራተኛ ከሳሲጋ ጉዳት የደረሰባቸው የፖሊስ አባላት ይመጣሉ ተብለን ስንጠባበቅ ነበር ብለዋል። በተጨማሪም በጥይት እንደተመቱ ነው የሚናገሩት። እኛም ጉዳት የደረሰባቸው በጥይት ተመተው መሆኑን አረጋግጠናል ይላሉ። የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻ ስለ ጉዳዩ ተጠይቀው እኔ አላውቅም፣ በዚህ ጉዳይ ላይ መረጃ የለኝም በማለት ዛሬ ለቢቢሲ ምላሽ ሰጥተዋል። የአሜሪካ መንግስት ዓለም አቀፍ የልማት ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር እና የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ሆነው በቅርቡ የተሾሙት የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ የመጀመሪያ ውይይት አድርገዋል። ምረተስላሴ መኮንን ዝርዝር አላት።
የዩኤስኤድ ኃላፊ ሳማንታ ፓወር ኢትዮጵያ ውስጥ እየተባባሰ በመጣው ጦርነት ምክንያት ከፍተኛ ችግር ውስጥ ላሉ ሰዎች አስቸኳይ የሰብአዊ እርዳታ በማድረስ ዙሪያ ከኦሉሴጉን ኦባሳንጆ ጋር ስምምነት ላይ መድረሳቸውን በማህበራዊ ድረገጻቸው አስታውቀዋል። ከቀድሞ የናይጄሪያ ፕሬዝዳንት ጋር መገናኘታቸው መልካም እንደሆነም ኃላፊዋ ተናግረዋል። የአፍሪካ ቀንድ ከፍተኛ ተወካይ ሆነው የተሰየሙት ኦባሳንጆ በቀጠናው የሚገኙ ዋነኛ ተዋናዮችና የሚመለከታቸውን አካላት በማነጋገር ዘላቂ ሰላምና መረጋጋት ለመፍጠር እንደሚሰሩ ተጠቁሟል። የቀድሞ የናይጄሪያ ፕሬዝዳንት ከፍተኛ የሆነ ፖለቲካዊ ልምድና በአፍሪካ መርነት ወይም ፓን አፍሪካኒዝም ላይ የተመሰረተ አስተሳሰብ እንዳላቸው የተገለጸ ሲሆን በቀጠናው ስላለው ሁኔታ ያላቸው ከፍተኛ እውቀት ደግሞ ወሳኝ ነው ተብሏል። ከፍተኛ ተወካዩ በሚቀጥሉት ሳምንታት ወደ ቀጠናው እንደሚመጡ ይጠበቃል። በትግራይ ኃይሎችና በፌዴራል መንግስት መካከል የተነሳው ጦርነት 10ኛ ወሩን ያስቆጠረ ሲሆን ወደ አጎራባቾቹ አፋርና አማራ ክልሎች ተዛምቶ ከግማሽ ሚሊዮን በላይ ሰዎች ተፈናቅለዋል። በአፋር ክልል ካለው ጦርነት ጋር ተያይዞ የተፈናቀሉ ሰዎች ቁጥር ከ112 ሺህ በላይ መድረሱን የዓለም ምግብ ፕሮግራም የኢትዮጵያ ቅርንጫፍ አስታውቋል። በትግራይ ወደ 900 ሺህ የሚጠጉ ሰዎች በረሃብ አፋፍ ላይ ይገኛሉ። ሌሎች 5 ሚሊዮን የሚሆኑ የክልሉ ነዋሪዎች ደግሞ አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው የአሜሪካ ተራድኦ ድርጅት ገልጿል። በጦርነቱ ሳቢያ በሺዎች የሚቆጠሩ ሰላማዊ ዜጎችና ቁጥራቸው የማይታወቅ ተዋጊዎች ተገለዋል። የፌዴራሉ መንግስት የተኩስ አቁም በማወጅ ከትግራይ ለቆ ከወጣባቸው ምክንያቶች መካከል አብዛኛዎቹ የህወሓት የፖለቲካና ወታደራዊ መሪዎች በመገደላቸውና በመታሰራቸው እንዲሁም የቀሩትን ጥቂት የህወሓት አመራሮች ለመያዝ ሲባል ጦርነቱን መቀጠል አስፈላጊ ባለመሆኑ ነው ተብሏል። በክልሉ ያሉ ነዋሪዎች የግብርና ወቅታቸውን እንዳይስተጓጎልና የረድኤት ድርጅቶች የበርካቶችን ህይወት እንዲያድኑ እድል ለመስጠት እንደሆነም ተገልጿል። ህወሓት በበኩሉ በስምምነት ላይ የተደረሰ የተኩስ አቁም እንደሚቀበል ያስታወቀ ሲሆን ካስቀመጣቸው ቅድመ ሁኔታዎች መካከል ከክልሉ የኤርትራ ወታደሮችና የአማራ ክልል ኃይሎች ወጥተው ከጦርነቱ በፊት ወደ ነበሩበት እንዲመለሱ የሚጠይቀው ይገኝበታል። ባለፉት ወራት ጦርነቱን ተከትሎ በክልሉ ውስጥ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶች በገለልተኛ ወገን እንዲመረመሩ እንዲሁም ቴሌኮም፣ መብራት፣ የአውሮፕላን በረራን ጨምሮ የተቋረጡ የመሰረተ ልማት አገልግሎቶች እንዲጀመሩም ህወሓት ጠይቋል። የጦርነት ክተት ጥሪ በየቦታው በሚቀርብበት በዚህ ወቅት ግጭቱ ወደ አዲስና ይበልጥ ደም አፋሳሽ ወደሆነ ምዕራፍ ሊያመራ ይችላል ተብሎ ተሰግቷል።
ይህ ቢቢሲ የአማርኛ ራዲዮ ነው። ኢትዮጵያ በአልጄሪያ የሚገኘውን ኤምባሲዋን ለመዝጋት መወሰኗ ተሰምቷል። ኢትዮጵያ በአልጄሪያ የሚገኘውን ኤምባሲዋን በመዝጋት የሚኖራትን ዲፕሎማሲያዊ ግንኙነት አዲስ አበባ በሚገኝ አምባሳደር አማካይነት ለማድረግ መወሰኗን ኤምባሲው አስታውቋል። ኤምባሲው በማህበራዊ ትስስር ገጹ ላይ እንዳሳወቀው ለመዘጋቱ ምክንያት የሆነው የኮሮና ቫይረስ ወረርሽኝ በኢትዮጵያ ኢኮኖሚ ላይ ያስከተለው አሉታዊ መዘዝ ነው። ሰሜን ኮሪያ የቀረበላትን ቻይና ሰራሽ የኮሮና ክትባት አልቀበልም ብላለች። ሰሜን ኮሪያ ወደ 3 ሚሊዮን የሚጠጋ ቻይና ሰራሹን የኮቪድ-19 ክትባቶች ወደ ሌላ ቦታ እንዲዛወር መጠየቋን የተባበሩት መንግስታት ድርጅት ገልጿል። ኢዮብ ተወልደ መድህን የኩላሊት ታማሚ ነው። ላለፉት 8 ዓመታት የኩላሊት እጥበት በማድረግ ላይ ይገኛል። ኢዮብ ለዓመታት የኩላሊት እጥበት በሚያደርግበት ወቅት ለሕክምና የሚሆነውን ገንዘብ በማጣት የሚሞቱ ሰዎችን አይቷል። ይህ ሁኔታ በጣም ሲያሳስበው ህሙማንን ለመርዳት ብሎ ማህበር ለማቋቋም ወሰነ። በማህበሩ ወርሃዊ መዋጮ በማድረግ የሕክምና ወጪን እንዴት መሸፈን እንደሚቻል ነግሮናል።
በጥቂት መዋጮ የሀገሩን ጤና መሸፈን የሚል ፕሮጀክት አለ። ጥቂት መዋጮ አዋጥቶ ማለት በወር 10 ብር በአመት 120 ብር የሚያዋጡ 1 ሚሊዮን ሰዎችን ለመመዝገብ ፕሮጀክት አለ። በዛ ደረጃ የዛሬ 3 ዓመት አካባቢ የጀመርነው ከመንግስት ከፍተኛ ባለስልጣኖች ጀምሮ እስከ ታችኛው ዝቅተኛው ማህበረሰብ ታዋቂ ሰዎችን ጨምሮ ወደ 3 ሰዎች መዝግበናል፣ member አድርገን ማለት ነው። ከቴሌ ጋር በመነጋገር SMS እንዲሰጠን ጤና ጥበቃ ሚኒስቴር ድጋፍ አድርጎልን ይቺ 10 ብር በ normal በቴሌ በኩል ተሰብስባ ወደ መንግስት ቋት እንዲገባ የሚያስችል እንቅስቃሴ ጀመርን ማለት ነው። ስለዚህ ይሄን SMS ወስደን አሁን ሶፍትዌር እያስገጠምን ያለ ነው። ከዛ ከ1 ሚሊዮን እና ከ1 ሚሊዮን ሰው በላይ በመመዝገብ ቀጥታ ለጤና ሚኒስቴር በጀት በማቅረብ የኩላሊት ህመምተኞች ሙሉ ነፃ የሚያገኙበትን ሁኔታ ማመቻቸት የሚል ፕሮጀክት ነው። አንድ ሰው በአመት 120 ብር ያዋጣል። በአመት 120 ብር ካዋጣ 1 ሚሊዮን ሰው 120 ብር ቢያዋጣ 120 ሚሊዮን ይገኛል። ይሄ 120 ሚሊዮን ቀጥታ ለጤና ፈንድ ብንሰጥ አንደኛ ከቴሌ ወደዛ ነው accountable ነው የሚሆነው። ምንም process አያስፈልገው system ከሆነ ማለት ነው። ለጤና ሚኒስቴር ቢሰጠው 120 ሚሊዮን ማለት በእኛ ስሌት ቢያንስ አሁን ባለ ደረጃ ያሉ ህመምተኞች በመንግስት ሆስፒታል ላይ ቢታከሙ 55 ሚሊዮን ነው የሚያስፈልገው ለአንድ አመት 500 ህመምተኞች ማለት ነው። 55 ሚሊዮን ብር በአመት ለሕክምና ወጪ ብናደርግ ወደ 60 ሚሊዮን ብር አካባቢ 65 ሚሊዮን አካባቢ ይቀራል። 65 ሚሊዮን ደግሞ ቢያንስ በአመት ውስጥ ወደ 50 ማሽኖችን ማስገባት እንችላለን። ይሄን ፕሮጀክት ቀርጸን ነው ስንንቀሳቀስ የነበረው።
በተለያዩ ክፍለ ከተሞች የኩላሊት ህመምተኞች በተለያየ ስራ ላይ ተሰማርተው ራሳቸውን እንዲደግፉ ወይም ደግሞ የሕክምና ወጪያቸውን እንዲችሉ ስለምታደርጉበት ፕሮጀክት እስኪ ንገረን።
ህመምተኞች ከልመና ሊላቀቁ ይገባል የሚሉ ፕሮጀክቶችም አሉ። በተጨማሪ ተግባር ላይ ያደረግናቸው ማለት ነው። አብነት አሁን ዘንድሮ ላይ ጤና ሚኒስቴር ደግፎት ህመምተኞች ተደራጅተው መለመን ከቻሉ ተደራጅተው በተመረጠ ስራ ቢሳተፉ መስራት ይችላሉ የሚል ነገር ይዘን ፕሮጀክት ቀርጸን የጤና ሚኒስቴር ድጋፍ አግኝቶ አዲስ አበባ መስተዳደርም እንዲሁ ደግፎት በቅርቡ ለአንድ ህመምተኛ በቂርቆስ ክፍለ ከተማ ላይ የስራ ዕድል እንዲፈጠር አድርገናል። ሌሎች ክፍለ ከተሞችም እንቅስቃሴ ተጀምረዋል እና እንደዚህ አይነት ነገሮችን ጀምረን ውጤታማ ነገር እያየንባቸው ነው ያሉት።
እንግዲህ በኩላሊት ሕክምና ውስጥ የተለያዩ አይነት ችግሮች እንዳሉ ሲነገር እንሰማለን እና በሕክምና ውስጥ በጣም የጎላው ችግር የምትለውና በቅርቡ መቀረፍ አለበት የምትለው የትኛው ነው?
አዎ፣ ንቅለ ተከላ challenge ኦች አሉት። አሁን ንቅለ ተከላን በእርግጥ ጳውሎስ ሆስፒታል አሁን ኮሮና ስለሆነ ቆመ እንጂ አገልግሎትን ይሰጣል። እንዲያውም አገልግሎት መስጠቱ ከኛ ማህበር ጋር እድሜ ተቀራራቢ ነው። ወደ 5 ዓመት ምናምን ይሆነዋል መሰለኝ ንቅለ ተከላ 6 ዓመት ይሆነዋል ከተጀመረ። ነገር ግን በኮሮና ምክንያት በአሁኑ ሰዓት አይሰጥም። ግን ትልቁ ችግር ምን አለ? ለምሳሌ ኢትዮጵያ ውስጥ አንድ የኩላሊት ታማሚ ኩላሊት fail ካደረገ በኋላ ንቅለ ተከላ ማድረግ ካለበት ከቤተሰብ ነው ማግኘት ያለበት። ከቤተሰብ ውጪ ዓለም አቀፉ ግን ብዙ እውቀት የለኝም። በእኛ ሀገር ሕግ ግን ከቤተሰብ ውጪ ኩላሊት መስጠት አይቻልም ይባላል። በዚህ ደረጃ በጣም በርካታ ሰዎች ኩላሊት እጥረት ይገጥማቸዋል። አንደኛ ቤተሰብ የሌለው ሰው ይኖራል። ሁለተኛ የደም type የማይገጥም ይኖራል። ሶስተኛ አብዛኛው ሰው ኩላሊት ከቤተሰብ ሊገኝ ይፈለግና ከደም መገናኘት ባሻገር በጤና ሁኔታ እክሎች ይገጥማሉ። በዚህ ሂደት አብሮ አደግ፣ ጓደኛ፣ አድናቂ የሚባል ነገር አለ። እንደዛ አይነት ነገሮች እንዲስተናገዱ አይፈቀድም። ይሄ ባለመፈቀዱ በሚያሳዝን ሁኔታ የሞቱ ሰዎች አውቃለሁ። Still እስካሁንም ደግሞ ይሄን ተከልክለው አብሮ አደግ ሆነው ሊሰጠው ለምኖ ተከልክሎ እስከዛሬ ድረስ ያልሞተ ሰው አውቃለሁ። እና ከህግ አንጻር ሰዎች በበጎ ፈቃድ፣ አሁን ሰው ገንዘብ ይሰጣል አይደል? በ interest ኡ በፍላጎቱ ነው የሚሰጠው። አስገድዶ ማንም የሚረዳ የለም። ኩላሊት ልገሳ ሰው ሲሰጥ በ interest እና በፈቃደኝነት ቢሰጥ እና ያም ቢፈቀድ መልካም ነበረ።
በሳተላይት፣ በፌስቡክ እና በአጭር ሞገድ ስንደመጥ ቆየን። ተጨማሪ መረጃዎች bbcamharic.com ላይ ያገኛሉ። BBC News Amharic ደግሞ የፌስቡክ መለያችን ነው። ለቢቢሲ አማርኛ የምታጋሩት ሀሳብ አስተያየት ካለ